በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም፣ እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ መጠነኛ የሆነ ማሳሰቢያ አከል ለማድረግ እና አንዳንድም ማስታወሻም የሚሆን ነገር record ለማድረግ የፈለግንበት ምክንያት ዛሬ እንደሚታወቀው መጋቢት 17፣ መጋቢት 27 ድረስ የተመሰረቱ ጽዋ ማህበራት ከሐምሌ 5 በኋላ የተመሰረቱ ካሉ ስጡን ብለን ባልነው ማሳሰቢያ መሰረት እስካሁን ድረስ ብዙዎቻችሁ መስጠታችሁ ይታወቃል። ያልሰጣችሁ ግን ይህንን ማሳሰቢያ መሰረት በማድረግ የቀረን 10 ቀናት ብቻ ስለሆነ በዚህ 10 ቀናት ውስጥ እንድትሰጡ ለማስታወስም ጭምር ነው። ከዛ በኋላ ምንም አይነት የጽዋ ማህበር ሰነድ የማንቀበል መሆኑን በዚህ አጋጣሚ እህት ወንድሞቼ፣ እናት አባቶቼ እንድትረዱን እናሳስባለን። ይህ የጽዋ ሰነድ የምትሰጡት በውስጥ በ PDF ተሰርቶ ወይ በ Word ም ሊሆን ይችላል። በልዩ ልዩ መንገድ በውስጥ ነው የምትሰጡን፣ በሰነድ መልክ ሳይሆን በቴሌግራም እንድትልኩልን ስንል በቅድሚያ እናሳስባለን። ያው ከዚህ በፊት እንዳለው አሰጣጥ አይደለም ማለት ነው። ጽዋ ማህበር የተመሰረቱ ከስንት ይጀምራል? ከዚህ በፊት ባለው ሂደት ውስጥ ቁጥራቸው ተብሏል። አንዳንዶች የምታነሱት ጥያቄ አለ። ከሁለት ነው የሚጀምረው። ሁለትም ሶስትም ሆናችሁ በእኔ ስም ብትሰባሰቡ እኔ በእናንተ መካከል እገኛለሁ በሚል አምላካዊ ቃል መሰረት ነው ይህንን የምንቀበላችሁ። ስለዚህ ይህንን እንድታስታውሱ፣ ያው እንደተለመደ ሁሌ ማሳሰቢያ ከተሰጠ በኋላ ቀናቶቹን ቀድመን ማስታወስ የተለመደ ስለሆነ ይህንን ለመጥቀስ ነው። ከዛ ውጪ አንዳንድ የሚነሱ ሀሳቦች፣ ጥያቄዎች፣ የተለያዩ ነገሮች አሉ። ያው ዛሬ በዛ ባለ ሁኔታ የትችት ሂደት ይታያል። ልክ ነው። ያንን ሂደት እኛ እንደማንመላለስ ከዚህ በፊት ነግረናል። አሁንም አናደርገውም፣ ወደፊትም አናደርገውም። እንኳን እኛን እናንተንም እንቁ ቤተሰቦቻችንንም አትመላለሱ ብለን አስቁመናል። ስለዚህ አሁን እየተመላለስን ሳይሆን ለአንዳንድ ሰዎች ብዥታ የፈጠሩ ነገሮች ሲኖሩ እውነት የኢትዮጵያ የዓለም ብርሃን የተመሰረተበት እውነት ሰዎችን ጸያፍ ቃል ይናገር ዘንድ ይችላል ወይ? ስለዚህ ኢትዮጵያ የዓለም ብርሃን ይሄንን ያደርጋል ወይ? የተመሰረተበት እውነት ይሄንን እንድናደርግ ይፈቅድልናል? ከዚህ አንጻር ነው ለግንዛቤ ይህ record የተለቀቀላችሁ። ብዙ ማስረጃዎች ይኖሩናል። ምክንያቱም እኛ መናገር ወይ ደግሞ በአደባባይ ወጥተን ሁሉን ነገር አንናገርም፣ አንለፈልፍም። እንደሚተቹ ሰዎች እንዲህ ነው እንዲህ ነው ብለን የምንለው ነገር የለም። እውነትን እግዚአብሔር አምላክ የፈቀደለት፣ እመብርሃን ወላዲት አምላክ የፈቀደችለት፣ የገለጸለት ሰው እውነትን ሁሉ ያውቃል። ስለዚህ እንዲህ አይነት መረጃ እና ማስረጃዎች የሚለቀቁት ለበረቱ የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን አይደለም። በዋነኛነት ላልጠነከሩት አንድ፣ ሁለተኛ ዛሬ ላይ እንደ አዲስ ከኢትዮጵያ የዓለም ብርሃን ቤተሰብ ካልሆኑት ነገር ግን ለመሆን እንደ አዲስ የመሰረቱትን ጽዋ እያሳወቁ ያሉ የኢትዮጵያ የዓለም ብርሃን የወደፊት ቤተሰብ የሚሆኑትን የሚያሰናክሉ አንዳንድ ነገሮች እንዳይኖሩ እውነታውን እንዲረዱት ነው ይህንን እያደረግን ያለ ነው። እዛ በተረፈ ኢትዮጵያ ዓለም ብርሃን የወደቁትን የተጣሉትን አባቶች ዛሬ ዓለም ገፍታ የጣለቻቸውን የዘመኑ ደግሞ ፈሪሳውያን የገፏቸውን ካህናት፣ ዲያቆናት፣ መሪጌታዎች በመሰብሰብ እንደሚታወቅ እዚህ ውስጥ ያላችሁ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችንም ታውቃላችሁ። ካህናቱም አባቶቻችን በልዩ ልዩ ቦታ ላይ ተመድባችሁ የምትሰሩ ዲያቆናት ወንድሞቻችንም እንደዚሁ ሌሎችም ከቅድስት ቤተክርስቲያን ተገፍታችሁ የወጣችሁ ታውቁታላችሁ። ስለዚህ እኛ ይሄንን የምናደርግበት ምክንያት ይሄ ነው። ከዛ በተረፈ ግን እንደ ኢትዮጵያ ዓለም ብርሃን አቋም እውነትን በአደባባይ ስንገልጽ ምንም አይነት ነገር ከማንም ቢሰነዘር እኛ መልካም ነገር ካልሆነ በስተቀር ምንም አይነት ምላሽ አንሰጥም ብለናል። በጣም የጎላ አስፈላጊ ምላሽ መሰጠት አለበት ብለን ስናምንበት ብቻ ነው ምላሽ የምንሰጠው። ከዛ ውጪ የትችት ዩቲዩብ ላይ የሚተቹ፣ ፌስቡክ ላይ የሚተቹ፣ በተለያየ ድረገጽ የሚተቹ ጽሁፎችን በውስጥ share የምታደርጉ የኢትዮጵያ ዓለም ብርሃን ቤተሰቦች እንደው ልትታረሙ ይገባል፣ ልትታረሙ ይገባል። ምክንያቱም ለምንድን ነው እኛ ጊዜያችንን በአግባቡ መጠቀም እየቻልን ያንን እያመጣችሁ እንድናዳምጠው ነው? ሲጀመር እኛ አንድም ነገር አናዳምጥም። እኛ ከ2 ከ3 ቀን በኋላ ከሌሎች ሰዎች ነው የምንሰማው። እያንዳንዱን ነገር አናዳምጥም። ለምንድን ነው የምናዳምጠው? ምን ይጠቅመናል እንዴ? ስለዚህ እኛ እግዚአብሔር መንፈስ ቅዱስ በሚመራው ማህበር ውስጥ ያለን፣ የጽዋ ማህበራት ውስጥ ያለን ሰዎች ዲያብሎስ በሚመራው ጉባኤ መካከል ምን እንሰራለን? ጨለማ ከብርሃን ምን ህብረት አለው? እና ትችት ማዳመጥ የምትፈልጉ ሰው ለግላችሁ አዳምጡ። ወደ ሰው share የምታደርጉ ሰዎች ከዚህ በፊትም በውስጥ ያስተላለፍነው መመሪያ አለ። ያው ምን ምን አይነት እርምጃ እየተወሰደ እንደሆነ ታውቁታላችሁ። ምክንያቱም ለተቺዎች እነሱ ፍራንክ ለመልቀም ዩቲዩብ ፍራንክ ለመልቀም ጥረት የሚያደርጉ አሉ። ስለዚህ አዳማጮቹ share የምታደርጉትስ በጣም የምናዝነው እኛ በእናንተ ነው፣ በማንም አይደለም። አይጠቅምም፣ አይጠቅምም። ጊዜው እያመለጠን ነው። ጊዜው እየሮጠ ነው። እውነት ለጊዜው የሚመጥን ንስሐ ገብተናል። በንስሐ ሕይወት ተመላልሰናል። እውነት የዓለም ብርሃን ቤተሰብ ውስጥ እጅግ ብዙ ካህናቶች አባቶች የሉም? በየጽዋ ማህበሩ ጥቂት ጽዋ ማህበራት ውስጥ ነው ካህናት የሌሉት። ስለዚህ ባሉት ካህናት እየተጠቀማችሁ ንስሐ ግቡ። ከዛ ውጪ የኢትዮጵያ ዓለም ብርሃን መልእክት ቁጥር 1 እና ቁጥር 2 መግቢያው ላይ እስከ 22 ደቂቃ አዳምጡት። ካህናትን የማታገኙ ብለናል። ምክንያቱም ቻይና ሀገር ያለ የኢትዮጵያ ዓለም ብርሃን ቤተሰብ የትም ቦታ ላይ ካህን አያገኝም። ሳውዲ አረቢያ ያለ ሰው ካህን አያገኝም። በልዩ ልዩ ልዩ አካባቢ ያላችሁ ካህናትን የማታገኙ መግቢያውን 22 ደቂቃ አዳምጡ። በዛ መሰረት ባላችሁበት ንስሐ ግቡ ብለናል። እዚህም ሆናችሁ ካህናትን የማታገኙ ብለን ነግረናል። ስለዚህ እዛ ላይ በተብራራ ሁኔታ ስለተገለጸ ያንን ተጠቀሙበት። በውስጥ የተለያዩ ሀሳብ አስተያየቶች የምትሰጡን ከተቺዎቻችን ጋር በተያያዘ የምትሰጡን ሀሳብና አስተያየት ለኛ አይጠቅምም። በግላችሁ ግን ያልተረዳችሁትን ነገር መጠየቅ መብት ነው፣ መብት ነው። ስለዚህ አንዳንድ ጊዜ ያልተገባ አካሄድ የምትሄዱ ሰዎች እውነት ለመናገር መቼም ለሰነፍ እንደ ስንፍናው አትመልስለት እንደሚል ሁሉ ጠቢብ የሆነ እንዳይመስለው እንደ ስንፍናውም መልስለት የሚል የእግዚአብሔር ቃል አለ። ያንን መሰረት በማድረግ ነው እኛ እያንዳንዱን መልስ የምንመልሰው እንጂ ማንንም እኛ ከትህትና በወጣ መልኩ ማንንም የምናሳዝን የምናስቀይም ወይ ደግሞ ጥያቄ እንዳትጠይቁ የምናስፈራራ ሰዎችም አይደለንም። ታውቃላችሁ እያንዳንዱን ነገር። ያልተገባ አካሄድ፣ ያልተገባ ጥያቄ ግን አግባብነት የለውም፣ አይጠቅምም። አንዳንድ ጊዜ የምናልፋችሁ ሰዎች አላችሁ፣ ታውቃላችሁ። አንዳንድ ጊዜ ደግሞ በተብራራ ሁኔታ ለምንድን ነው የምናስረዳችሁ? ያልተገባ ከኛ ዓላማ ውጪ የሆነ ሌላ አይነት ስጋዊ የሆነ ፍጹም ስጋዊ የሆነ ጥያቄ የምትጠይቁ ሰዎች ያ ደግሞ ምንም አይጠቅምም። የጥርጥር ጥያቄ አይጠቅምም። የምትጠራጠሩ ካላችሁ ከዓለም ብርሃን ቤተሰብነት ራሳችሁን አግልሉ ተብሎ ድጋሚ በቀደም ተነግሯል፣ በቅርቡ ተነግሯል። ስለዚህ ይህንን ነው የምንለው። ምክንያቱም እምነት ጥርጥርን አይወድም። እንዴት ኢትዮጵያ ዓለም ብርሃን በቴሌግራም ሰማን? እንዴትስ ንጉሠ ነገሥት ቴዎድሮስ በቴሌግራም ድምጻቸው ተለቀቀ? እንዴት? ይህንን እግዚአብሔርን ጠይቁ ብለናል። አለቀ። በፈለገው መንገድ ይምጣ እግዚአብሔር፣ በየትኛውም መንገድ ይሁን፣ እኛ እውነትን ከተረዳን ምን ችግር አለው? እሺ ውጭ ሀገር ያሉ ሰዎች በምንድን ነው የሚገኙት? እሺ እዚህ ሀገርስ አይታወቅም? ይሄ ሲኖዶስ አይታወቅም? ቤተ ክህነት ዛሬ ያለበትን ደረጃ በቴሌግራም እንኳን ሆኖ በየሀገራቱ ቤተ ክርስቲያን ውስጥ ሌላ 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 ጉባኤው ቀርቷል። ጉባኤው ምንድን ነው? ኢትዮጵያ ዓለም ብርሃን ትችት ነው። የትም ቦታ እጅግ ከጥቂቶች ውጭ፣ ጥቂቶች ግን አሉ የሚመሰገኑ በየአብያተ ክርስቲያን ውስጥ ያሉ አስተዳደሮች፣ ካህናቶች አሉ፣ ዲያቆናቶች አሉ፣ እጅግ የሚመሰገኑ አሉ። ምክንያቱም ምንም አይነት የትችት ቃል እንኳን በዛ ቦታ ላይ እንዳይደረግ እውነትና ውሸትን ብርሃንና ጨለማን ሳንለይ እንዴት ብለው የሚከራከሩ አጋጥመዋል። ስለዚህ ይህ ደግሞ ወደ ገጠሪቷ የኢትዮጵያ ክልል ላይ ያሉ ናቸው። እጅግ በዚህ አጋጣሚ የምናመሰግናቸው አሉ። በዛው መጠን ደግሞ ለትችት የተሰለፉ ብዙ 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 አብያተ ክርስቲያናት እንዳሉ ይታወቃል። ስብከት የሚሉት ዛሬ የኢትዮጵያ ዓለም ብርሃንን መተቸት መሆኑ ይታወቃል። ስለዚህ ይህንን መሰረት በማድረግ እኛ ለእያንዳንዱ ነገር መልስ መስጠት ፈልገን አይደለም፣ አንሰጥም። ላልበረቱ፣ ላልጠነከሩ፣ እውነትን መረዳት ላለባቸው፣ ጥያቄ በሕሊናቸው ለሚፈጥርባቸው ሰዎች ነው መልስ እንዲሆን በይበልጥ እንዲጸኑ እንጂ ለሚጠራጠሩና ለሚክዱ እኛ መልስ አንሰጥም። ተናግረናል። እኛ ከዚህ በፊትም ደጋግሜ እኔ ስለ ራሴ ተናግሬያለሁ። ዛሬ ምንም አዲስ አይሆንባችሁ። ራዕየ ዮሐንስ 20 አጫጭር መልእክት ከቀድሞ ጀምሮ ምን ምን እንዳልኩኝ ገብታችሁ ማየት ይቻላል። ምን ምን ብያለሁ ከመነሻው ጀምረን በጽሁፍም መልእክት በምናስተላልፍ ሰዓት ምን ምን ብያለሁ። ይሄ እግዚአብሔር ያዘዘን ትእዛዝ ስለሆነ ነው እንጂ እኔ ተራ ሰው መሆኔን ተናግሬያለሁ። ተራ ውዳቂ፣ ኃጢአተኛ፣ በደለኛ ሰው ነኝ። ደጋግሜ ደጋግሜ ተናግሬያለሁ። እሱን ወደ ኋላ ሄዶ ማዳመጥ መልካም ነው ብዬ አስባለሁ። የእናንተው ደካማ ኃጢአተኛ፣ በደለኛ፣ ውዳቂ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር።
ዘምሩ ለአምላክነ